ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች፣ በዛሬው ቪዲዮ ለመሆኑ ራስን ከመጣልና ገንዘብን ከመጣል የትኛው ይሻላል? እምነታችንን፣ ባህላችንና እውቀታችንን በአእምሮ ሌቦች እንዳንሰረቅ ምን እናድርግ? ተማሪዎቿ ለጥላቻ ቦታ እንዳይሰጡ መምህርቷ የተጠቀሙበት ድንቅ ጥበብ የትኛው ነው? መውደቅን መፍራት ምንጩ ምንድን ነው? ለሚሉ ጥያቄዎች መልስ የሚያገኙበት ቪዲዮ ስለሆነ እስከ መጨረሻው እንደተከታተሉ ጋብዛለሁ። መልካም ቆይታ። ውድ ቤተሰቦች፣ ህይወት ትምህርት ቤት መሆኗን ባለማወቅ ብዙ ትምህርቶች እንዳያመልጡን እንጠንቀቅ ወይም ተጠንቀቅ። አእምሮህን ለማድረግ ትምህርት፣ ሰውነትህን ለመግዛት ትዕግስት፣ ከማንም ጋር ለመኖር ስነ ስርዓት ያስፈልግሃል። ትምህርት ማለት የግድ ከሚያስተምርህ መምህር ፊት ተቀምጠህ የምትሰማው ነገር አይደለም። ማሰብ ስትጀምር የትም ትማራለህ። አስተማሪ ማለት ደግሞ የግድ ሰው ብቻ ላይሆን ይችላል። ገጠመኝም አስተማሪ ነው። ሁኔታም አስተማሪ ነው። እንስሳት እንኳን የሆነ ነገር በድርጊታቸው ሊያስተምሩን ይችላሉ። ህይወት ትምህርት ቤት መሆኗን ባለማወቅ ብዙ ትምህርቶች እንዳያመልጡ ተጠንቀቅ። የአካዳሚክ ትምህርት ለእውቀት ያዘጋጃል እንጂ እውቀትን አይጨርስም። እውቀትህን የምትይዝበትን ስነ ስርዓትን ግን ያሳይሃል። እስኪ አንድ መራመድ እየተማረ ስላለ ህፃን ልጅ ስታስብ ያ ልጅ ለመቶዎች ጊዜ እየወደቀ ራሱን ይጎዳ ነበረ። ነገር ግን የትኛውም ነጥብ ያንን ልጅ ቆም ብሎ አይ ይቅር፣ ሳስበው መራመድ ለእኔ አይሆንም፣ እዚህ ላይ ጥሩ አይደለሁም ብሎ እንዲያስብ አያደርገውም። መውደቅን መሸሽ በህይወታችን በኋላ ላይ የምንማረው ነገር ነው። እርግጠኛ ነኝ አብዛኛው የትምህርት ስርዓታችን ነው። ሌላው ትልቁ ድርሻ የሚወጣው ደግሞ ሁልጊዜ ለማዘዝ በሚሞክሩ፣ ሀሳብን በሚያናንቁ፣ ልጆቻቸው እየወደቁም በማይፈቅዱ ቢሆን በራሳቸው እንዲማሩ፣ እንዲያውም የትኛውንም ያልታዘዙትን ነገሮች በመሞከራቸው ልጆቻቸውን ከሚቀጡ ጥብቅ ወላጆች ነው። ከዚያም ደግሞ ያለማቋረጥ የከዋክብትን በስኬት ላይ ስኬት ማግኘት የሚነግሩን መገናኛ ብዙሃን አሉ። እነዚህ መገናኛ ብዙሃን ስኬቱን ሲነግሩን ያንን ስኬት ለማግኘት የሚያስፈልጉ በሺዎች የሚቆጠሩ ከባድና አሰልቺ ልምምዶችን አያሳዩንም። በሆነ ነጥብ ላይ አብዛኛዎቻችን መውደቅ የምንፈራበት ቦታ አለ። መውደቅ የምንፈራበት ቦታ ላይ እንደርሳለን። የዚያን ጊዜ በደመነፍስ ውድቀትን እንሸሽና ፊት ለፊታችን ባለው ነገር ላይ ወይም በለመድነው ነገር ላይ ብቻ ተጣብቀን እንቀራለን። ይህ ደግሞ ያስረናል፣ አፍኖ ይይዘናል። በእውነት ስኬታማ የምንሆነው ለመውደቅ በመረጥነው የሆነ ነገር ላይ ብቻ ነው። ለመውደቅ ፍቃደኛ ካልሆን ስኬት ለማግኘት ፍቃደኛ አይደለንም ማለት ነው። አብዛኛው መውደቅን መፍራት የሚመጣው የማይረቡ እሴቶችን ከመምረጥ ነው። ለምሳሌ ራሴን የምለካበት ደረጃ የማገኘው ሰው ሁሉ እንዲወደኝ ማድረግ በሚል ቢሆን መውደቄ የሚወሰነው በራሴ ድርጊቶች ሳይሆን 100% በሌሎች ድርጊቶች ላይ በመሆኑ ጭንቀታም እሆናለሁ ማለት ነው። እኔ ልቆጣጠረው የምችለው ነገር ባለመሆኑ ለራሴ ያለኝ ዋጋ በሌሎች ፍርድና ምህረት ስር ይወድቃል ማለት ነው። ነገር ግን በዚያ ፈንታ መለኪያዬን ማህበራዊ ህይወቴን ማሻሻል ባደርገው ሌሎች ሰዎች ምንም አይነት ምላሽ ቢኖራቸው እኔ ግን ከሌሎች ጋር መልካም ግንኙነት መኖር በሚለው እሴት መሰረት መኖር እችላለሁ። ለራሴ ያለኝ ዋጋ የተመሰረተው በራሴ ባህሪያትና ደስታ ላይ ይሆናል ማለት ነው። የማይረቡ እሴቶች ከኛ ቁጥጥር ውጭ የሆኑ የሚጨበጡ ውጫዊ ግብ የያዙ ናቸው። እነዚህን ግቦች መከተል ጭንቀት ያመጣል። ልናገኛቸው ብንችል እንኳን ባዶነትና ህይወት አልባነት እንዲሰማን ያደርጉናል። ምክንያቱም አንድ ጊዜ ካገኘናቸው የምንፈታቸው ሌሎች ችግሮች አይኖሩም። የተሻሉ እሴቶችን እንደተመለከትነው ሂደት ላይ ያተኮሩ ናቸው። በዓለማዊ ደረጃ ስኬታማ መሆን ለሚለው እሴት መለኪያ ቤትና አሪፍ መኪና መግዛት ቢሆን ያንን ለማግኘት 20 ዓመታት ወጥረህ በመስራት ታሳልፋለህ። ከዚያ አንድ ጊዜ መለኪያን ካገኘኸው የሚቀርህ ነገር አይኖርም። ከዚያ መላውን ዕድሜህን ሲያሽከረክርህ የኖረው ችግርህ ስለተወገደ የጉልምስና ዘመን ቀውስን መቀበል ትጀምራለህ። ማደግን ለመቀበል እና ለመሻሻል ሌሎች አጋጣሚዎች የሉም። እናም ደስታን የሚፈጥረው ደግሞ እድገት እንጂ በዘፈቀደ የሚመጡ ረዥም ዝርዝር ያላቸው ክንውኖች አይደሉም ይለናል ፒካሶ። መላውን ሕይወቱን ብዙ የሰራ ነው። እስከ 90ዎቹ ዕድሜው ድረስ የኖረና እስከ መጨረሻዎቹ ቀናት ድረስ ስዕል ይሰራ ነበረ። መለኪያው ዝነኛ መሆን ወይም በጥበቡ ዓለም ብዙ ገንዘብ መስራት ወይም 1000 ስዕሎች መሳል ቢሆን ኖሮ ከረጅም ጊዜ በፊት አንድ ቦታ ላይ ቆሞ ይቀር ነበረ። ከዚያ በጭንቀት ወይም ራስን በመጠራጠር ይሸነፍ ነበረ። ስራዎቹን እንዲህ ከዓመት ወደ ዓመት እንዲሻሻሉና እንዲፈጠሩ ማድረግ አይችልም ነበረ። ሽማግሌ ሆኖም ካፌ ውስጥ ቁጭ ባለበት ብቻውን በወረቀት ላይ በመሳሉ ደስተኛ ነው። የተመሰረተበት እሴት ትጉህና ፈጣሪ መሆን ነበረ። የእነዚህ እሴት መለኪያ የማያልቅ ቀጣይነት ያለው የህይወት ዘመን ሂደት ነው። እናም ወዳጄ፣ መውደቅን መፍራት የሚመጣው የማይረቡ እሴቶችን ከመምረጥ ነው። ከዚህ በተጨማሪም ሟች ከመሆንህ እውነታ ጋር መጋፈጥ በጣም አስፈላጊ ነው። ምክንያቱም ሁሉንም የማይረቡ፣ አቅም የሌላቸውና ጥልቀት የሌላቸውን እሴቶች ሁሉ ጠራርጎ የሚያስወግድ ነገር ነው። ብዙ ሰዎች ቀኖቻቸውን ተጨማሪ ገንዘብ ወይም ትንሽ ተጨማሪ ዝናና ትኩረት ወይም ትክክል ወይም ተወዳጅ በመሆናቸው ትንሽ ተጨማሪ ማረጋገጫ በማሳደድ ሲያሳልፉ፣ ሞት ግን ሁላችንንም በጣም በሚያሰቃይና አስፈላጊ ጥያቄ ያፋጥጠናል። ውርስህ ምንድን ነው? አንተ ስትሞት ዓለም የተለየችና የተሻለች የምትሆነው እንዴት ነው? ምን አሻራ ትተሃል? ምን ተጽዕኖ ታመጣለህ? አሻራ የሆነ ጊዜ ላይ ደርሰህ ከቤተሰብ እስከ ማህበረሰብ፣ ከመንደር እስከ ሀገር በሚዘረጋው የኑረት ጎዳና ላይ አሻራን የሚያሳይ አንዳች እውነት ትፈልጋለህ። እናም እንዲህ ብለህ ትጠይቃለህ፣ በእኔ መኖር ምክንያት ምን ተቀየረ? አበርክቶህ ምንም ያህል ቢሆን በተቀበልከው ኖረህ ስታልፍ ለሌሎች የምታቀብለው ተክቶህ እንዲቀጥል ትሻለህና መዋጮዬ ወዴት አለ ማለትህ አይቀርም። ዛሬ የምትኖረው ኑሮ እንድትኖር ትናንት ዋጋ የከፈሉ ሰዎች ነበሩ። ለነዚህ ሰዎች ወደ ኋላ ሄደህ ብድር አትመልስ ይሆናል። ወደፊት ሄዶ ዕዳህን የሚከፍል ስንቅ ማኖር ግን ግዴታ ነው። አሊያማ ሰው ኖሮ ካልጠቀመ ሄዶ እኮ አያጎርልም፣ ባለዕዳነቱን አይሰርዝም እንጂ። የመኖር ውሉ በራስ ታዛ መድመቅ ብቻ አይደለም፣ የሌሎችንም ሀገር ማጥበቅ እንጂ። በበጎ ቃል የታመመ ልብ ትፈውሳለህ፣ የጎበጠ ሞራል ታቀናለህ፣ በፍቅር ኃይል ቂም በቀል ትሽራለህ፣ ጥላቻን ትንዳለህ። ሰው ነህና ብዙ የምትሰጠው ይኖርሃል። ብቻ በራስ ዛቢያ ከጦዙበት እልፍ ዓመት ሌሎችን የቀላቀሉበት ክራሞት፣ ለብቻ ከኖሩት የዕድሜ ብዛት ለትውልድ ያኖሩት ጥቂት ብልሃት የበለጠ ዋጋ አለው። ሞትን ለምን እንደምንፈራ አስበህ ታውቃለህ? ኖረን ስለማናውቅ ብቻ ነው። ውድ የሶሎቲዩብ ቤተሰቦች፣ እስኪ ወደ አንድ አስተማሪ ርዕስ እንለፍ። አንድ ገበሬ ሊሸጠው የሚፈልገው በግ ስለነበረው ወደ ገበያ ወሰደው ይባላል። አራት ሌቦች አይተውት በጎቹን በብልሃት ሊሰርቁት ተስማምተው ወደ ገበያ በሚወስደው መንገድ ጥግ ጥግ ያዙ። የበጎቹ ባለቤት ወደ ገበያ የሚያልፍበት መንገድ ላይ አንደኛው ሌባ ተቀምጧል። ሁለተኛው ከመጀመሪያው ሌባ ራቅ ብሎ ተቀምጧል። ሶስተኛው ከግማሽ ርቀት በኋላ ተቀመጠ። አራተኛው መንገዱ ከማለቁ ጥቂት እርምጃ የሚቀረው ቦታ ላይ ተቀመጠ። እናም የበጎቹ ባለቤት በመጀመሪያው ሌባ በኩል አለፍ ብሎ ሰላምታ ሰጠው። ሌባው ወደ ገበሬው ዞር ብሎ እንዲህ አለው፣ ውሻውን ለምን አሰርከው? ገበሬው ይህ ውሻ ሳይሆን በግ ነው፣ ወደ ገበያ ልሸጠው ነው። ትንሽ ራቅ ካለ በኋላ ሁለተኛውን ሌባ አገኘውና እንዲህ ሲል ጠየቀው፣ ለምን ይህን ውሻ ከኋላ አስረህ ትመራዋለህ? ገበሬውም ሌባውን አይቶ እንዲህ አለው፣ ይህ በግ ነው፣ ገበያ ልሸጠው ነው። ነገር ግን ጥርጣሬ በልቡ ውስጥ ዘልቆ መግባት ስለጀመረ ከሁለቱ ሰዎች አንዱ ከሁለቱ ሰዎች እንደሰማ ውሻ መሆኑን ለማረጋገጥ በጉን መመልከት ጀመረ። ከተወሰነ ርቀት በኋላ ሶስተኛውን ሌባ አገኘውና እንደ ቀድሞ ጥያቄ ጠየቀው፣ ውሻውን ለምን ከኋላ አሰርከው? የበጎቹ ባለቤት ግራ መጋባቱ በጣም እየጨመረ መጣ። ወደ ሌባው ዞር ብሎ ተመለከተ፣ ግን ለጥያቄው መልስ አልሰጠም። ምክንያቱም ውሻ እንጂ በግ እንዳልሆነ ተገንዝቧል። ከተወሰነ ርቀት በኋላ አራተኛውን ሌባ አገኘውና ሰላምታ እየሰጠው የፈጠነ እንዲህ አለው፣ ሰውዬ ውሻውን አስረህ ከኋላ እየመራህ የምትሄደው ምን ችግር ቢገጥምህ ነው? እዚህ ላይ የበጉ ባለቤት ውሻ እንጂ በግ እንዳልሆነ አረጋግጧል። ግን አራቱንም ውሸታም ናቸው ማለት ምክንያታዊ አይደለም። ከዚያም ወደ ሌባው ዘወር ብሎ እንዲህ አለው፣ በችኮላ ይሄ ውሻ በግ ነው ብዬ አስሬው ወደ ገበያ ወስጄ ልሸጠው ነበረ። እስካሁን ድረስ ውሻ እንደሆነ ግልጽ አልሆነልኝም። ሳስበው ዛሬ ልክ አይደለውም መሰለኝ አለና በጉን ፈቶ ወደ ቤቱ በችኮላ በጉን ፍለጋ ወደ ቤት አቀና። በዚህም ሌቦቹ በጉን ይዘው በደስታና በጭፈራ ወደ መጡበት ሄዱ ይባላል። ከዚህም ርዕስ የምንወስደው አስተምህሮት በዚህ መልኩ ነው። የህዝብ አስተያየት በጥቂት ሌቦች የሚፈጠረው። እናም የሚያታልሉትም በዓለም አቀፍ ሚዲያዎች አማካኝነት ተጠቅመው ነው። ለዚህም ነው የተቻለውን ሁሉ በማድረግ እውነታውን በማጭበርበር፣ በማጣመም፣ የቅዠት ትዕይንቶችን ፈጥረው በማሳሳትና በማታለል በአእምሮ መጫወት ነው። ኢትዮጵያን ጨምሮ ሁሉም ሚዲያዎች ውሸት እየመገቡን ውሸቱን እውነት ያደርጉታል። በአእምሮ ይጫወታሉ፣ አእምሯችንን ያስታሉ። አንድ መታወቅ ያለበት ሀቅ ግን በጉ በአእምሯችን ውስጥ ሳይሆን በእውነታው ዓለም ነው። በዋቴ የተፈጠረ የህልም ውሻ መጨረሻው እኛን ቀረጣጥፎ መብላት ነው። ስለዚህ እምነታችንን፣ ባህላችንንና እውቀታችንን በሌቦች እጅ መተው የለብንም፣ በተለይም በአእምሮ ሌቦች እጅ። ውድ ቤተሰቦች፣ ለዚህ ደግሞ በሌላ ሰው ጫማ መሆን ያስፈልጋል። ለምን ቢባል አንድ ሰው በትክክል ለመረዳት በሱ ቦታ ብንሆን ኖሮ ምን ይሰማኝ ነበረ ብለህ ማሰብ አለብህ። አንዳንድ ነገሮችን በሌሎች ጫማ ውስጥ ሆነህ እስካላየሃቸው ድረስ ልትረዳቸው አትችልም። እናም በሌሎች ጫማ ሆነህ የሰዎችን ስሜት ለመረዳት ሞክር። በህይወት ውስጥ ባሉ ጠቃሚ ግንኙነቶችህ ውስጥ ሁሉ ተጠቀምበት። ከቤተሰቦች ጋር፣ ከሰራተኞች ጋር ወይም ከተለያዩ ከአብረህ ከምትውላቸው ሰዎች ጋር ሊሆን ይችላል። የሚና መቀያየር ወይም or role reverse የጋራ መግባባትን ለመፍጠር የሚሆን ቀላልና ፈጣን ስልት ነው። እንደ ለማኝ ለብሶ የሚያስተዳድረው ህዝብ ውስጥ በመግባት ችግራቸውን ለመረዳት እንደ ጣራው ንጉሥ መሆን። ውድ ቤተሰቦች፣ በመቀጠል ደግሞ ተማሪዎቿ ለጥላቻ ቦታ እንዳይሰጡ መምህርቷ የተጠቀሙት ድንቅ ጥበብ የትኛው ነው የሚለውን ሀሳብ እናቀርባለን። አንድ መምህርት ተማሪዎቿን ጥቂት ቲማቲሞችን ይዘው እንዲመጡ ታዛቸዋለች። እያንዳንዱ ቲማቲም ተማሪዎቹ በሚጠሉት ሰው ስም ወክለው እንዲመጡና የሚያመጡት የቲማቲሞቹ ብዛት ከሚጠሉት ሰው ብዛት ጋር እኩል መሆን እንዳለበት ትነግራቸዋለች። በቀጣዩ ቀንም ተማሪዎቹ የታዘዙትን አመጡ። ሁለት ሰዎችን የሚጠላ ሁለት ቲማቲም፣ አምስት ሰዎችን የሚጠላ አምስት ቲማቲም፣ 20 ሰዎችን የሚጠላ 20 ቲማቲም ይዘው መጡ። ሁሉም ተማሪዎች በሚጠሏቸው ሰዎች ስም ቲማቲሞችን ወክለዋል። መምህሯም ያመጡትን ቲማቲም በሄዱበት ቦታ ሁሉ ለአንድ ሳምንት ይዘውት እንዲንቀሳቀሱ ነገረቻቸው። ብዙ ቲማቲም የያዙት ተማሪዎች ቀናቶች በቆየ ቁጥር ቲማቲሙ በመበላሸቱ ምክንያት የሚፈጥረው መጥፎ ሽታ ሰላም ነሳን፣ እንዲሁም ክብደቱን መቋቋም አልቻልንም ሲሉ ቅሬታቸውን ለመምህራቸው ይገልጻሉ።
የተማሪዎቹን ቅሬታ የሰማችው መምህር ሁላችሁም ቲማቲሙ በሚፈጥረው ሽታ እንደተረበሻችሁ፣ ከፊሎቻችሁ በጉንፋን እንደተጠቃችሁ ተመልክቻለሁ። ለማንኛውም ሳምንታችሁ እንዴት እንዳለፈ እስቲ ከእናንተ ልስማ በማለት ትጠይቃቸዋለች። ተማሪዎቹም በጣም አስቀያሚ ሳምንት ነበረ ሲሉ የቲማቲሙ መጥፎ ሽታና ክብደት በጣም እንዳስቸገራቸው በተለይም ብዙ ቲማቲሞችን የያዙ ተማሪዎች ይገልጹላታል። መምህሯም ይሄ ልባችሁ ውስጥ ከምትሸከሙት ጥላቻ ጋር እጅግ ተመሳሳይ ነው። ጥላቻ የልብን ጤንነት የሚያቃውስና መጥፎ ጠረን ያለውና በሄዳችሁበት ቦታ ሁሉ አብሯችሁ የሚጓዝ ነው። ልብ ውብ እንድትሆን አትክልት ቦታ በየቀኑ መጽዳትና ጤናን የሚያወኩ አረሞችን መንቀል ያስፈልጋል። ያስከፋችሁን ሰዎች ይቅርታ ስታደርጉላቸው በጥላቻ ተይዞ የነበረው ክፍል በመልካም እሳቤዎች ይተካል። ልባችሁን በፍቅርና መዋደድ ሙሉት፣ ለጥላቻ መቀመጫ ቦታ አትስጡት በማለት ነበረ ያስረዳቻቸው። ውድ ቤተሰቦች፣ ለዚህ ደግሞ ጭንቅላትን ወይም አእምሮን ማቆሸሽ ራስን እንደ መጣል ይቆጠራል። ሕሊና ቢስ መሆንም ሕሊናን በራስ ወዳድ ሐሳብ ማጨቅየት ነው። አስተሳሰብን ማጠልሸት፣ አመለካከትን ማጨለም፣ አንጎልን በቆሻሻ መበከል ነው። የቆሸሸ ደግሞ ይጣላል እንጂ አይጠቅምም። አእምሮውን የጣለ ልብሱን ከጣለ የባሰ ነው። ልብስ ያጣ አፍረተ ስጋውን በቅጠል ሊሸፍን ይችላል። አእምሮን የጣለ ግን ገበናውን በምን ሊሸፍነው ይችላል? ልብስ ያጣ እፍረተ ስጋውን በቅጠል ሊሸፍን ይችላል። አእምሮን የጣለ ግን ገበናውን በምን ሊሸፍነው ይችላል? በምንም። ወዳጄ ሆይ ራስን ጠብቅ። ራስን ጠብቅ ማለት አለባበስን አሊያም አበላልህን ማለቴ ብቻ አይደለም። ራስህን ጠብቅ የሚለው አስተሳሰብህንም ጭምር ነው። ምን ዘንጋታ ብትሆንና አለባበስህ ቢያምር ጭንቅላትህ ወይም ሕሊናህ ከቆሸሸ በሚያምር ንጹሕ ቤት ውስጥ ቆሻሻ መከመር ነው የሚሆነው። ከቆሸሸ በሚያምር ንጹሕ ቤት ውስጥ ቆሻሻ መከመር ነው የሚሆነው። ራስህን ጠብቅ ማለት ጭንቅላትህን አጽዳው ወይም ተንከባከበው፣ ልቦናህን አጥራው፣ አስተሳሰብህን አስላው፣ ስሜትህን ግራው፣ ሐሳብህን ተቆጣጠረው፣ ሕሊናህን ዘወትር በአዲስና በበጎ ሐሳብ ሞርደው፣ ምክንያታዊነትን እየጨማመርክ አሳድገው ማለቴ ነው። አዎ፣ ራስህን ያልተፈለገ ቦታ ከመጣልህ በፊት አስብ። ማሰብ ራስህን ከመጣል ያድንሃል። ጠቃሚ እንጂ ጎጂ አትሆንም። አንዳንድ ሰው ራሱን ከመጣል አልፎ ለሀገርም ስጋት ለወገኖችም ጎጂ ይሆናል። ራስህን ከምትጥል ገንዘብህን ብትጥል ይሻላል። ራስ ማለት ጭንቅላት ነው። ራስ ማለት ምክንያታዊነት ነው። ራስ ማለት ሰውነት ነው። ስለዚህ ጭንቅላትህን አጽዳው። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉ subscribe፣ ቪዲዮን like፣ share ማድረጉን እንዲሁም የደወል ምልክቱን መንካቱን አይርሱ። በተለያዩ ማህበራዊ ችግሮች፣ የትዳር፣ የልጆች ስብዕና ግንባታ ስልጠና፣ የላቀ ትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልገው አድራሻዎትን በአስተያየት መስጫው inbox ያድርጉልኝ። ሰላማችሁ ይብዛ። ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ምስጋና የላቀ ነው። ክብረት ይስጥልኝ።